አቋሙ የታወቀ ነው። ትራምፕ ከኛ ጋር ነው አይነት ነው። ቻይና በኢትዮጵያ ያላትን ግንኙነት በጣም በዚህ በቢትኮይንም በመሳሰሉትም መልኩ በአሁኑ ሰዓት ላይ በዓለም አራተኛ ቁጥር ላይ የምትገኝ ያደርጋታል። ኢትዮጵያ በቢትኮይን የግድ ህጋዊ አስገዳጅ ውል ላይ ልንደርስ ግድ ይላል። የግብፅ ሀቅ
محدش يقرب لها،
ማንም ሊቀርበው አይችልም። ማንም አይቀርባትም። እዚህ ጋር ሰሞኑን የሚያራግቡት እየሆነ ስለሆነ ነው ያመጣሁላችሁ። ሌላው አልበለድ በሚባል ቴሌቪዥን ላይ ይህ አህመድ ሙሳ የሚባል ሰው የትራምፕን ፎቶና የአሜሪካን ባንዲራ ፊት ለፊት አድርጎ እንደ ጉድ እየተንጨረጨረ ለአንድ ደቂቃ የሚያሰማን ነገር አለ። እስኪ እሱንም እንስማው።
ده موقف الرئيس الأمريكي ترامب.
ይሄ የግብጽ ምንድነው የትራምፕ የአሜሪካው ፕሬዝዳንት አቋም ነው። ስለዚህ በእነሱ እሳቤ ትራምፕ በአዲሱ ምርጫ ስራውን ሲጀምር በቃ ይህንን አቋሙን ይዞ የሚያራምድላቸውና አሁንም መጥቶ ምናልባትም ህዳሴ ግድቡን ምቱ ሊላቸው እንደሆነ አድርገው የሚያስቡ ህልመኞች ይመስሉኛል።
وده موقف من أهم المواقف اللي كانت داعمة لمصر، داعمة للحقوق.
ይሄ ደግሞ ለግብጽ ወሳኝ ደጋፊ የነበረ እና ግብፅን ባለችበት አቋም ላይ የሚያጠናክር የሆነ የአሜሪካው እይታ ነው።
حقوق داعمة لحقوق الشعب.
እና እሳቤው ግን ትራምፕ የግብፅን ህዝብ እንደ መንግስት ብቻ ሳይሆን እየደገፈ ያለው ወይም ፕሬዝዳንቱን ወይም ምናምኑን ሲሲን ብቻ ሳይሆን እየደገፈ ያለው የህዝብን ሀቅ ነው፣ ውሃቸውን ነው።
حقوق الشعوب دي مسائل تاريخية،
የህዝብ ሀቅ የታሪካዊ ድርሻችን። እኛ ኢትዮጵያኖች ታሪክ የለንም፣ የታሪካዊ ድርሻ የለንም በዚህ ውሃ ላይ። ሁሉም ውሃ የነሱ ነው። በታሪክ ሲሄድ ሲጓዝ ስለነበረ እኛም አባይ ብለን ጠርተነው፣ እኛም ከዳተኛ አድርገነው፣ እኛም የአባይን ልጅ ውሃ ጠማት ብለን፣ እኛም አባይ ግንድ ይዞ ይዞራል ብለን ለነሱ አስረክበን ቢያንስ በህሊናችን የተውነው ነው የመሰላቸው። እና no፣ አሁን ከዚህ በኋላ አባይ ግንድ ይዞ አይዞርም። ግንዱንም እዚሁ ጥሎልን እኛው ራሳችን አውጥተን የምናደርገው እናደርገዋለን። እንደዚሁም ደግሞ ውሃችንንም በስነ ስርዓቱ እንጠቀመዋለን፣ በመብራት፣ በአሳ፣ በቱሪዝም፣ በእርሻ በመሳሰሉት ብለን መውጣት ስንጀምር እንደዚህ አይነት ሙከራዎች አሉ ማለት ነው።
وهذا حق تاريخي
ይሄ ታሪካዊ ሐቃችን
موردنا في مية نهر النيل.
ይሄ በናይል ነህር ላይ موية نهر النيل አባባሉ ራሱ በጣም ይገርማል። በደንብ አግሉቶት ነው የናይል የወንዝ ውሃችን።
فقال الكلام ده بشكل واضح وموقفه كان واضحا.
ስለዚህ ይህንን ጉዳይ ብሎልናል ከዚህ በፊት። ስለዚህ አቋሙ የታወቀ ነው። ትራምፕ ከኛ ጋር ነው አይነት ነው።
الاتفاق الاتفاق، خلاص احنا وصلنا للاتفاق. طب
አዎ ይኸው ስምምነት ስምምነት እያልን ነበረ። ይኸው ስምምነት አምጥተንላችሁ እምቢ ብላችኋል ብሏቸዋል። በትክክል ትታችሁ ሄዳችኋል ብለዋል።
انتم مشيتوا وقعدتوا تماطلوا وقاعدين نعمل من 2011 جلسات ولقاءات ومفاوضات وغيره.
ከ2011 ጀምሮ ስንቀመጥ ከእናንተ ጋር ስንጓጓዝ ምናምን ምናምን ቆይተን አልፈናል።
ولم نصل لاتفاق، لابد ان نصل لاتفاق، لابد.
ስለዚህ የግድ ነው አሁን በአዲሱ የትራምፕ አስተዳደር የህዳሴ ግድብ ጉዳይ ላይ ወይም በናይል ውሃ፣ እነሱ ናይል የሚሉት እኛ ወይም ኒል የሚሉት እኛ አባይ ውሃችን ላይ የግድ ስምምነት ያስደርጋል ታደርጋላችሁ።
نصل، لابد ان نصل لاتفاق قانوني ملزم.
የግድ ህጋዊ አስገዳጅ ውል ላይ ልንደርስ ግድ ይላል።
لابد.
لابد የግድ ማይቀር ይሄ ምንም ንግግር የሌለው ጉዳይ ነው።
هذا أمر ما فيهوش كلام
ምንም ምንም አይነት ቀልድ የሌለው ጉዳይ ነው።
هزار يعني.
ከትራምፕ ጋር ሆነን ወደፊት
دكتور مصطفى مدبولي اكد، سيادة الرئيس اكد مليون مرة.
እንግዲህ አሁንም ይሄ የውጭ ጉዳይ ሚኒስትር አዲሱ የተመረጡትም መድቡሊ ምናምን ሁሉም አረጋግጠዋል። ምንም
مليون مليون مرة.
ሚሊዮን ሚሊዮን ጊዜ ነው የምነግራችሁ።
في الجمعية العامة للأمم المتحدة،
በተባበሩት መንግስታት ሜዳ ላይ፣
في كل لقاءات، في المؤتمر،
በሁሉም የተለያዩ የአውሮፓ ህብረቱም የጸጥታ ምክር ቤት በሁሉም ጉዳይ ላይ ተነስቷል።
حقوق مصر ومية مصر
የግብጽ ውሃ ነው የሚለው፣ የግብጽ ውሃ፣ የግብጽ ሀቅ
محدش يقرب لها.
ማንም ሊቀርበው አይችልም። ማንም አይቀርባትም።
نكمل أخبارنا. ده موقف الرئيس.
ወሬያችንን እናሟላ ይላል። ይሄ ሌላው ነው። እንግዲህ ሌላው ቻይናዎች ጉድ ሰሩን። ምንድን ነው ቻይናዎቹ ጉድ የሰሯቸው የሚለውን የሚያሳየን ሌላው ይህ ሌላው ሶስተኛው ቪዲዮአችን በቻይና ምን ስላደረገች ነው። ይህን ደግሞ የምትዘግብልን ሴት የሆነችው አልሐያት የሚል ፕሮግራም ላይ ነው። አሁንም የግብጽ አንዱ ቴሌቪዥን ላይ ቋሚ የሆነ በሀገሪቱ ከሚታዩ ታዋቂ ቴሌቪዥኖች አንዱ ነው። እስኪ እንስማት።
دي بتقول انه رغم دي بتقول انه رغم الأزمات وعدم الثقة الا ان التعامل في العملات المشفرة غير الرسمية بيزيد ما بين البشر في كل العالم. بس برضو رغم كده تعالى اقف معاك عند خبر تناقلته وكالات ومواقع الأخبار.
በአሁኑ ሰዓት አንድ Coinbase coin currency የሚባል አለ። የማይታይ የማይዳሰስ የሆነ የቁጥር ብቻ የሚታወቅ ብር አለ፣ በሰማይ ነው። ያው አሁን አንዳንድ አገሮች እየተገዛዙበት ይገኛል። እንደዚሁም ደግሞ በአሜሪካ ራሱ የ Coinbase ወይም የ coin currency ያላቸው ሰዎች አንዳንድ እኛም ለሙከራ ብለን የያዝነው አለ እና ወደ ዶላር መለወጥ ስፈልገው ያለምንም ጣጣ ከባንኬ ጋር አያይዤ ወደ ዶላር ለውጣለሁ፣ ዶላሩን ወደ coin ለውጣለሁ። በጣም የሚገርም ነገር ነው። አንዳንድ እንደዚሁም ሱቆች በተለያዩ በአሜሪካን ጨምሮ በ coin መግዛት እንድትችል ሆኗል። ስለዚህ ይሄ ጉዳይ እንግዲህ በተለያዩ አካባቢዎች ህጋዊ እንዳይሆን ጥረት የሚደረግበት ሁኔታ አለ። ግን እነዛ ጥረት የሚያደርጉት አካሎች ራሱ ግን ህዝቦቻቸው ተቀብለውታል ወይ አይደለም፣ እሱ እንዳለ ሆኖ ማለት ነው።
بيقول ان القصة ما بقتش بس في البشر، ده في موضوع أكبر. موقع بلومبرج الدولي نشر خبر يوم
ይህ የዓለም አቀፉ አንዱ ዜና አውታር ከሆነው ብሉምበርግ የሚባለው የአሰራጨው ዜና ነው ትለናለች።
11 فبراير 2024.
እንግዲህ በ February ባለፈው ጀምሮ በ2024 አንድ አዲስ ነገር ተፈጥሯል።
كان نصه سد النهضة يخلق ملاذا لشركات تعدين بيت
ይሄ የኢትዮጵያ ህዳሴ ግድብ ከአንዳንድ አንድ ብቻ በጣም ብዙ የሆኑ የቻይና company ዎችን አስጠግቶ በህዳሴው ግድብ ከሚፈጠረው የኤሌክትሪክ energy ወይም ኃይል በጣም ትልልቅ የሆኑ ኮምፒውተሮች እና ብዙ ኃይል የሚፈልጉ ኮምፒውተሮች ለዚህ የ coin ወይም ደግሞ የ coin currency ስራ process ማድረጊያ እና ይህንን እነሱ የሚሉት تعدين ይሉታል በአረብኛ ወይም coin mining ነው የሚባለው በእንግሊዝኛው። ግን እነሱ የሚሰሩበት ምንድነው? ፕሮግራም ነው የሚሰሩበት። ኮምፒውተሩ ግን በጣም ትላልቅ የሆነ በጣም ብዙ data ዎችን የሚሰበስብ፣ ምክንያቱም የቁጥር ነገር ስለሆነ በጣም ጥንቃቄ የሚፈልግና ብዙ ኃይል የሚፈልግ፣ የኤሌክትሪክ ብዙ ኃይል የሚፈልግ፣ ስለዚህ ከኢትዮጵያ ኤሌክትሪክ በመግዛት ብዙ company ዎች እዛው ህዳሴ ግድብ ላይ እየሰፈሩ ነው የምትለው
كوين الصينية في اثيوبيا. فتقف وتسأل نفسك هو في بيتكوين صيني وامريكاني؟
በኢትዮጵያ።
وبعدين تسأل إيه
አንዳንዶች ምናልባት ይህንን company ዎች ጠለቅ ብለው ሲያዩዋቸው ይላል አሜሪካኖችም አሉበት ይላል። ምክንያቱም ቻይናዎቹ ከአሜሪካኖች የሚሰሩበትም ሁኔታዎች ስላሉ ማለት ነው። እና አንዳንዶች ልትጠይቁ ትችላላችሁ ትላለች። እውነቷን ነው። አሜሪካ ውስጥ coin እንትኑን Coinbase የሚባለው ወይም የ coin currency የሚባለውን ነገር ብዙ እየደገፉት አይደለም። እስካሁን ድረስ ገና በጭቅጭቅ ውስጥ ያለ ጉዳይ ነው። እና እንደዛ ሆኖ እንዴት አድርጎ ነው የአሜሪካ company ሆነው ከቻይና company ጋር ሆነው ኢትዮጵያ ውስጥ በህዳሴ ግድብ ዙሪያ ላይ የራሳቸው የሆነ ቦታ ኖሯቸው እዛ ውስጥ ያው ኮምፒውተራቸውን ይዘው ገብተው data ምናምን የሚሰሩበት ነው እና እንዴት ሊሆን ቻለ ካላችሁ
علاقة سد النهضة في اثيوبيا بالبيتكوين الصيني؟ الإجابة تلاقيها في متن الخبر اللي بيقول
በተለይ የቻይናው ሀገርና ኢትዮጵያ ህዳሴ ግድቡ ላይ ምን አገናኛቸው ካላችሁ
إن حاويات شحن صينية وصلت لمنطقة قرب محطات الكهرباء.
በጣም ይገርማል። እኛም እንግዲህ በአንድ ዜና የሆነች ጊዜ ትንሽ ተንፍሸዋለሁ፣ ግን ይሄኛው በጣም ሰፋ አድርጋ ነው እየተናገረች ያለችው። በኢትዮጵያ የህዳሴ ግድብ አካባቢ ጭነቶች ይሄ የ coin currency ላይ የሚሰሩ የሆኑ ወይም ቢትኮይን የሚባለው ከቻይናና አሜሪካ ድርጅት የሆነ ውህድ የሆነ company ዎች በጣም ብዙ የሆኑ ለዚህ ስራ የሚያገለግሉ የሆኑ ጭነቶችን ወደ ህዳሴ ግድቡ አካባቢ ሲያስገቡ ታይቷል። እንግዲህ በምን እንዳዩት አናቅም። ሰላዮች አሏቸው ወይም ደግሞ በሳተላይት አዩ ሊሉን ነው ወይም ደግሞ አንዱ ከተራ ውሸቶቻቸው አንዱ ሊሆን ይችላል።
الفرعية الموصولة بسد النهضة في إثيوبيا، وإن الحاويات دي كان فيها مجموعات من الكمبيوترات القوية اللي
እና ይህ ጭነት አሁን አንዳንድ ጊዜ እውነት ከሆነ ይሄ ነገር የኢትዮጵያ ጭነትን እንደዚህ ውስጡን ምን እንደሆነ ምናምን ለማወቅ አቅም የሚኖራቸው ብዙ ጊዜ የኛ የጭነቶችን በራሳችን የሆኑ ወደቦች በራሳችን የሆኑ የባህር መወጣጫዎች ላይ ማስገባት ካልቻልን የግድ እንደ ጅቡቲ፣ በርበራ ላይ ሌሎች እንደዚሁም ደግሞ በቦር ሱዳንም በሚመጣበት ወቅት ደግሞ ሱዳኖች ሌሎችም የሚያዩበት ሁኔታ ግድ ይላል ማለት ነው። ለዚህ ነው አንዳንዴ የራሳችን የሆነ የባህር በርና ሚና የራሳችን የሆነ ሚና ወይም ደግሞ ወደብ ሲኖረን አንዳንድ ሚስጥር ናቸው የምንላቸውንና ሰዎች እንዳያዋቸው የምንፈልጋቸው ነገሮችንም የማስገባት እድል ይኖራል። ይሄ ከ national security አኳያም የግል የብሔራዊ ደህንነቶች ጉዳይ ጋር በተያያዘም በጣም ትልቅ የሆነ እገዛ ያለው ነገር ነው ማለት ነው አንድ አገር የባህር በር ሲኖራት።
تستهلك طاقة ضخمة جدا. وقال الخبر إن
ስለዚህ በዚህ የጭነት ሂደት ውስጥ የታዘብነው ትላለች ወይም የታየው በጣም ትላልቅ ኮምፒውተሮች ወይም ትላልቅ የሆነ ኃይል የሚፈልጉ የሆኑ የኮምፒውተር አይነቶች ወደዛ ተጭነው ሲገቡ ታይቷል።
شركات تعدين بيتكوين الصينية هي
ይሄ የቢትኮይን የቻይናውን ያው تعدين ማለት በአረብኛው ወደ ቁጥራቸውን ማለት ይሄ ቢትኮይንን ወደ ቁጥር የሚለውጠው ወይም ደግሞ ቁጥሮቹን data የሚያስገባና process የሚያደርገው ማለት ነው እና ወደዛ ማድረግ ማለት ነው። ወይም ያንን process ለማድረጊያ የሚጠቀሙበት የሆነ የኃይል ፍጆታ ነው።
صاحبة الكمبيوترات دي لأنها بتدور على أماكن الكهرباء فيها متوفرة
ምክንያቱም እንዲህ አይነቱ company ዎች የግድ መስፈር ያለባቸው መሆን ያለባቸው በጣም ትላልቅ የሆነ የኤሌክትሪክ ኃይል ማመንጫ ቦታዎች ነው። እርግጥ ነው ቻይና በጣም በ terabyte ደረጃ ከዛ በምናምን ደረጃ ነው እነሱ እያመረቱ ያሉት። ነገር ግን ካላቸው ብዛት ካላቸው ኃይል even እንደገና ደግሞ ዋጋም አነስ ከማለት አኳያ እንደኛ ሀገር ጀማሪ የሆኑ ሀገሮች ላይ ይህንን ስራ ሊሰሩ እንደሚፈልጉ ምንም እንትን ይገመታል።
ورخيصة علشان تعدين البيتكوين، لأن الدول
እና ይሄ አንደኛ ረከስ ያለ ዋጋ የሚያገኙበት እና በጣም ብዙ ደግሞ ኃይል ያለበት አካባቢ ላይ እየፈለጉ ይሰፍራሉ። ስለዚህ ከዛ አኳያ ህዳሴ ግድብንም መርጠውታል ነው።
اللي سهلت عملية التعدين للعملات المشفرة زي إيران وكازاخستان ما عرفتش تكمل نتيجة للاستهلاك الشره للطاقة اللي بتحتاجه.
እንዲህ አይነቱ የቢትኮይን ጉዳይ ውስጥ የገቡ አንዳንድ ሀገሮች even እንቅስቃሴያቸውን እየገታባቸውና የሚፈልጉትን ያህል ርቀት መሄድ ያልቻሉት በኃይል እጥረት ነው ይላል ትላለች። እንደ ምሳሌ ኢራንን ጠቅሳለች። ስለዚህ እነ ቻይና ምናምን ግን ሌሎች አካባቢዎችን በመፈለግ ግን እየሰሩ ይገኛሉ። ከዛ ውስጥ ህዳሴ ግድብ
عملية تعدين العملات المشفرة. من هنا كان اختيار سد النهضة في إثيوبيا اللي عززت الحقيقة علاقتها بالصين.
እና ይህ በሌላ አነጋገር የኢትዮጵያና የቻይናን ግንኙነት በጣም የሚያጠናክረው ይሆናል። ስለዚህ ይሄ ማለት በሌላ አነጋገር ምንድነው? ቻይና ከኛ እጅ እየወጣች ነው ወይም ደግሞ ድምጽ አላት የ veto እንደ ምንድነው ስሙ የጸጥታው ምክር ቤት ላይ ትልቅ ድምጽ ካላቸው ሀገሮች አንዷ ናት። የቪቶ ድምጽ ካላት አንዷ ናት። ስለዚህ ቻይና ማለት አንድ ነገር አለች ወይም ደግሞ አንድ ነገር ወደደችው፣ ፈቀደችው ወይም ደግሞ የሰራችበት ነው ማለት ያንን ነገር እንዳታጣ ሁሉንም እንቅስቃሴዎች ታደርጋለች። ከዛ ውስጥ እንግዲህ ህዳሴ ግድብ ላይ ላትለያይ ተጣበቀች ነው።
اللي ساهمت شركاتها في تشييد وبناء سد النهضة.
ይሄ ደግሞ በሌላ አነጋገር የኢትዮጵያው ህዳሴ ግድብን እራሱ ገና ከጅምሩ በስራው ላይ ራሱ ኤሌክትሪክ ስራውም ላይ ሆነ በግንባታው ስራ ላይም የተወሰኑ የቻይና company ዎች አብረው ነበሩ ትላለች እና ይሄ ለዚህ ጉዳይ የታሰበም እንደነበረ ነው የሚታሰበው።
ومنهم شركات التعدين للعملات المشفرة.
ስለዚህ ከዛ ውስጥ የቢትኮይን እነዚህ ምንድነው የሚባሉት ድብቅ የሆኑ ምስጢራዊ ቁጥሮችን በ data መልኩ በደንብ በ process በማድረግ ወይም በማንቀሳቀስ ረገድ ትልቅ የሆነ ኮምፒውተር እና ትልቅ የሆነ ምንድነው የሚባለው የኤሌክትሪክ ፍጆታ ያለበት የሆነ መሳሪያ ስላላቸው ማለት ነው።
حقيقة تمهيدا للحصول على كهرباء رخيصة. ده معناه ان
ስለዚህ ረከስ ያለ የኤሌክትሪክ አቅም በማግኘት የራሳቸውን ስራ ይሰራሉ፣ በዛውም ግንኙነታቸው ይጠነክራል።
العملات المشفرة أو البيتكوين بالمضاربة بيها بالتعدين فيها مش بعيد عن عالم المصالح السياسية. مش بس كده، لكن تكتشف كمان ان بلد زي اثيوبيا
እና በተለይ እንደዚህ አይነት ነገሮች መጠናከር ደግሞ ምንም እንኳን አሁን ስለ ቢትኮይን ምናምን አንዳንድ ሀገሮች አሉታዊ ነገር የሚያነሱ ቢሆንም ነገር ግን ህዝቦቻቸው ግን የተጠቀሙበት ነው። ሰዎች በአሁኑ ሰዓት በጣም አንዳንዱ እየከበረ አንዳንዴም ዘጭ እያለ እንደ ሌሎቹ stock market ኦች በደንብ እየተሰራበት ያለበት ሁኔታ ነው።
أصبح بيحتل المرتبة الرابعة عالميا في مجال تعدين العملات المشفرة.
ስለዚህ በአሁኑ ሰዓት ይልና የኢትዮጵያ በተለይ በጣም የገቡት company ዎች ቁጥርና እንደዚሁም በዚህ ጉዳይ ላይ ስምምነት ያደረጉት ኃይሎችን በምናይበት ወቅት በአሁኑ ሰዓት ላይ በዓለም አራተኛ ቁጥር ላይ የምትገኝ ያደርጋታል ኢትዮጵያ በቢትኮይን እንቅስቃሴ ላይ ያሉ ድርጅቶችን ከማገዝ ረገድ።
وإنها وقعت عقود مع 21 شركة لتعدين العملات
በዚህ አጋጣሚ ከ21 company ዎች ጋራ የስምምነት ፊርማ አድርጋለች።
المشفرة، معظمهم من الصين.
አብዛኛዎቹ የቻይና ቢሆኑም
كل ده بيقول لك إن العملات المشفرة غير الرسمية على الرغم من رفضها رسميا من الدول
አንዳንድ ሀገሮች ላይ እንደተባለው ህጋዊ አይደለም እና ህጋዊ እንዳይሆንም በጣም ጥረት ያደርጋሉ። ነገር ግን ትላለች፣
إلا إنها بتحظى بدعم غير مباشر من نفس الدول اللي بترفضها.
ነገር ግን አብዛኛው ድጋፍ ደግሞ የሚታየው እነዚህ በፊት ለፊት አንቀበለውም ብለው የአወጁ ሀገራት ህዝቦቻቸውና የተለያዩ ትላልቅ ድርጅቶቻቸው ግን ይህም ቢትኮይን እንቅስቃሴ በጣም ደግሞ ሲደግፉና ከፍ ሲያደርጉት ይታያል ነው።
وبتحظى بدعم شركات التواصل والتكنولوجيا زي تطبيق الميتافيرس على سبيل المثال اللي أعلن عنه الفيسبوك، واللي بدأت شركات وعلامات تجارية تنظم معاه
ይሄ ለምሳሌ አንዳንድ company ዎችን ስጠቅስ ነው እንደ ፌስቡክ፣ ሌሎች አንዳንዴ ያው እንትኑ ሰጣ ገባ አለበት ገና ተቀብሎታል አላለውም እያሉ የሚያወሩበት ቢሆንም ማለት
إنشاء أنظمة دفع عليه بالعملات المشفرة. الخلاصة بتقول طيبين رغم
ሌላው በጣም ትላልቅ የሆኑ ክፍያዎችን ሳይቀር ደግሞ እነዚሁ ተቃዋሚ የሚባሉ ሀገሮች በቢትኮይን በኩል ሲፈጽሙ ደግሞ ይታያል።
اتجاه دول كتيرة في العالم يقدر عددها ب100 دولة.
ስለዚህ አሁን ላይ የቢትኮይንን ተስፋ አድርገው በሱ ጉዳይ ላይ አብረው ለመስራት እያሰፈሰፉ ያሉና ነገሮችን እያዘጋጁ ያሉ ሀገራት እስከ 100 እየደረሱ ነው የምትለን።
إصدار عملات رقمية تابعة للبنوك المركزية فيها، ورغم تحذير المؤسسات الاقتصادية الدولية من مخاطر العملات المشفرة.
አንዳንድ ሀገሮች ይህንን አይነቱን የገንዘብ ልውውጥ ቢያስጠነቅቁም እንኳ ነገር ግን ይህን ማስጠንቀቂያቸውን ቦታ ሳይሰጧቸው እንዳለችው 100 የሆኑ ሀገራት ለዚህ አይነቱ የቢትኮይን system በጣም ዝግጁ የሆኑና የተደራጁበት እየሰሩበትም ያሉበት ሁኔታ ነው።
غير الرسمية، إلا أن العملات المشفرة غير الرسمية هتكمل وهيزيد عدد المضاربين فيها، لأنها نتيجة لما تحمله في ذاتها من عوامل انهيار هتكون سبب من أسباب انهيار اقتصادي عالمي.
ስለዚህ በኢኮኖሚ ጉዳይ ላይ ያው ከፍ ዝቅ የሚለውን ጨዋታ በማጫወት ረገድ እስካሁንም ድረስ ትልቅ ሚና እየተጫወተ ያለበት ሁኔታ ነው። ወደፊትም የሚቀጥል ነው የሚሆነው። ኢኮኖሚም ወደቀ ከፋለም ምናምን የሚለውንም አብሮ ተሸክሞት የሚጓዝ ነው የሚሆነው። ምክንያቱም company ዎቹ አንዴ already በሰፊው እየሰሩበት ስለሆነ ማለት ነው።
بدعم من ذكاء اصطناعي الحقيقة بدأ اللي صنعوه يحذروا من خطورته وإنه هيكون سبب فناء العالم على سبيل
አንዳንዶች ደግሞ በራሳቸውም እዚህ ጉዳይ ውስጥ ከገቡ በኋላ አሁን ግን እንደማያዋጣ ደግሞ እየተናገሩ ሰዎችን እያስጠነቀቁና ይህ ምናልባትም የዓለም መጨረሻ ሊሆን እንደሚችል ሁሉ የገንዘብ ጉዳይ በዚህ መልኩ ሄዶ ከዛ አንዴ ሰዎችን ሁሉ ዘጭ የሚያደርግባቸው እንዳይሆን ማለት ነው።
المثال زي الكاريكاتير المبكي اللي نشره إيلون ماسك يوم 22 يونيو 2024 وهو بيصور روبوت كبير معاه روبوت صغير وكأنه ابنه يعني في متحف، وهم قدام صندوق زجاجي فيه مخ بشري، وبيقول له إن ده الشكل الأولي للمعالج الأصلي اللي في الروبوت، في إشارة
ይሄ የቢትኮይንን የሚቃወሙ ሰዎች አንዳንድ የሰጧቸውን ምሳሌዎች ምናምን እያነሳች ነው።
وقدرة على مواجهة ما نتعرض له من مسخ في هذا العالم. تحياتي، ودايما خلي وعيك.
በአጠቃላይ የእሷ ጭንቀት ግን የሆነው እንደ እዚህ ዘገባ እና በተለያዩ ረዘም ባለ እንደዚሁ ትንታኔዎቻቸው የተረዳሁት ቻይና በኢትዮጵያ ያላትን ግንኙነት በጣም በዚህ በቢትኮይንም በመሳሰሉትም መልኩ የህዳሴ ግድብ የኤሌክትሪክ ፍጆታ ጋራ እንደዚሁ በመተሳሰር የኢትዮጵያ ህዳሴ ግድብ ላይ ኤሌክትሪክ ራሱ በመዘርጋትና ከሱ ጋር በተያያዘ አስተዋጽኦ በማድረግ ላትለያይ ከኢትዮጵያ ጋር ተጣብቃለች። ጉድ ሰራችን የሚለውን እስቲንታጅ ወይም ደግሞ ውጤት ያዝኩት ከዚሁ ፕሮግራም ነው። እንግዲህ ወንድሞች እህቶች፣ የግብፁ ዓለም ምን ያህል እንደሚከታተሉን፣ ምን ያህል አንዳንዴ በእውነት አንዳንዴ በውሸት አንዳንዴ ጫፍ ይዘው እንደ አንዳንድ ጠንቋዮች አንድ እውነት ይዘው 99 ላዩ ላይ ውሸት በመደመር በዚህ አይነት መልኩ በሁሉም አቅጣጫ ይጓዛሉ። እንግዲህ ወንድሞች እህቶች፣ የዛሬው ፕሮግራሜ ይህን ይመስል ነበር። በአባይ ቴሌቪዥን እንዲሁም በ Kings of አባይ ዩቲዩብ እና በፌስቡክ page ኣችን ላይ የምትከታተሉን በሙሉ እንኳን ከእኔ ጋር በዚህ ፕሮግራም ይህንን ፕሮግራም ለመታደም መጣችሁ፣ እንኳን እንደዚሁ ይህንን ፕሮግራም ለመስማት እድል አገኛችሁ እያልኩኝ በቀጣይ በሌላ ፕሮግራም እስክንገናኝ በዚሁ እሰናበታችኋለሁ።